እውነተኛ ታሪክ ነው። ሐረም ላይ የሆነ ነው። አንድ ወጣት ከኢራቅ ነው የመጣው። ይህ ወጣት እንግዲህ ስራ ፍለጋ ነው የመጣው። ስዑዲ ውስጥ ስራ አጣ። የመኖሪያ ፈቃድም የለውም። ፖሊሶች ሊይዙት ይችላሉ። ሊወጣ ፈራ። ስለዚህ ሐረም ውስጥ እየራበው የሰው ፊትም ሳያይ ዘምዘም ውሃ ብቻ እየጠጣ ለቀናት ቆየ እዛ። አንድ ጊዜ ካዕባ ጠዋፍ እያደረገ አንድ መሐረብ የተጠቀለለ ነገር ያያል፣ ያገኛል። አንስቶ ሲመለከተው እንቁ ነው መሐረብ ውስጥ ያለው። 100,000 ሪያል ስዑዲ፣ የስዑዲ 100,000 ሪያል ዋጋ ያለው ትልቅ እንቁ፣
ህይወቱን የሚቀይር።
ህይወቱን የሚቀይር ሐረም ውስጥ ነው ያገኘው። ይህ ልጅ አላህን ይፈራል። እዚህ ምንድን ነው ያለው አማራጭ? ቁጭ ብሎ እዛ አካባቢ ደንግጦ የሚመጣ ሰው፣ ያን ዕቃ ጥሎ እየፈለገ የሚመጣን ሰው መጠባበቅ ጀመረ። ተመልከት፣ ይህ ልጅ ስራ አጥቷል። ወደ ሀገሩ ይህንን ነገር ይዞ ቢሄድ ህይወቱን መቀየር ይችላል። ግን አላህን ይፈራል። ጠይብ፣ አንድ አባት ደንግጠው እየፈለጉ እዛ አካባቢ ሲመጡ ያገኛቸዋል። ምን ሆኑ አላቸው። የሆነች ቀይ መሐረብ ጣልኩ አሉት። ምን አለው ውስጡ አላቸው። እንቁ አለው፣ 100,000 ሪያል የገዛሁት እንቁ አለ ውስጡ፣ ጌጥ፣ የአንገት ጌጥ። ምልክቱን ጠየቀ፣ ሰጣቸው። 10,000 ሪያል እዛው ላይ አውጥተው ስላስደሰትከኝ እባክህ ተቀበለኝ አሉት። ወላሂ እኔ የዚህን ስራዬ ምንዳ በ10,000 ብር አይደለም ከአላህ፣ በ10,000 ሪያል አይደለም ከአላህ ነው የምጠብቀው አላቸው። ወላሂ አልቀበልም አላቸው። ተቸግሯል ይህ ልጅ ግን በፍጹም አለ፣ እኔ ለአላህ ብዬ ነው የመለስኩት ያለሁት፣ ከአላህ ነው የምፈልገው አላቸው። ስራ አጥቶ መጨረሻ ላይ ተስፋ ቆርጦ ወደ ሀገሩ እየተመለሰ እያለ በመርከብ እየሄደ የመርከብ አደጋ ይፈጠራል። ብዙ ሰዎች እንዳለቀ የወቅቱ ጋዜጦች ሁሉ ዘግበውታል። ብዙ ሰው ያለቀበት አደጋ ተፈጠረ። ይህ ወጣት ልጅ በአንዲት ጣውላ ላይ ተንሳፎ ወደ ዳርቻ ወጣ። አላህ ዐዘ ወጀል አዳነው ከዛ መከራ። ከዛ የሚሄድበትንም አያውቅም። ዝም ብሎ ጥሻውን ይዞ ሲሄድ የእግር መንገድ ያገኛል። እግር መንገዱን ተከትሎ ሲሄድ አንድ የገጠር ከተማ ውስጥ ይገባል። መስጂድ የት አለ ብሎ ሲጠይቅ መስጂድ ጋር። ይህ ከጊዜ ከወራት ቆይታ በኋላ ማለት ነው። መስጂድ ከገባ በኋላ ሰዎች ያዩታል፣ አኽላቁን ወደዱለት። ቁርአን ማቅራት ትችላለህ? አዎ እችላለሁ። በቃ የሰፈሩ ህፃናት አቅራ ይባልና እዛው ማስተማር ይጀምራል። በጣም ወደደው የአካባቢው ሰው። ለምን ይህንን ወጣት፣ አንዲት ሴት አለች፣ እሷን ለምን አንድርለትም? እና ሰውየው መጥቶ ያናግሩታል። እኛ አንዲት ልጅ አለችን፣ እባክህ እንደው እንዳርልህ፣ እኛም ወደንሃል፣ እዚሁ ኑር ይሉታል። መርሐባ ይላል፣ መርሐባ ይላል። ኒካህ ይደረጋል። ማታ ልክ ሲገባ አንገቷ ላይ ያንን እንቁ ያያል።
የ100,000 ሪያሉን እንቁ።
ያንን እዛ ሐረም ላይ ያይ ይደነግጣል። ወልይሽ የት አለ? አንቺን የዳረልኝ ሰው እፈልገዋለሁ። ማን ነው? አጎቷ ነው። ተጠርተው መጡ። አጎትየውን በዚህ ዓመት በዚህ ጊዜ ሐረም ላይ ነበራችሁ አላቸው። አዎ ነበርን፣ እኔና የዚች ልጅ አባት ሐረም ነበር። ምን ተፈጠረ ያን ያላቸው? ምን የተለየ ነገር የተፈጠረ ነገር አለ? አይ ለዚች ልጅ ወንድሜ ብቸኛ ልጁ ነች። እዚህ ገጠር ከተማ ውስጥ አለ የተባለው ቁጥር አንድ ሀብታም ይህ ሰውዬ ነው። አንድ ልጅ ብቻ ነው ያለው፣ የኔ ወንድሜ ነው። አብረን ሐረም ሄደን ለዚች ልጁ የገዛው ይህ እንቁ ሐረም ላይ ጠፋው። ደንግጦ በሄደበት አንድ ወጣት ልጅ አላህን የሚፈራ መለሰለት። 10,000 ሪያል ልስጥህ ቢለው በፍጹም አልቀበልም አለ።
ምንዳዬ ከአላህ ነው አለ። ምንዳዬ ከአላህ ነው አለ።
አዋጣኝ።
ሁሌ ያ አባቷ ማለት ነው፣ የዚች ልጅ አባት የኔ ወንድም ማለት ነው። በሐያት እያለ ምን ነው ያንን ወጣት ልጅ አግኝቼ ልጄን በዳርኩት እያለ ይመኝ ነበር። ያን እንደተመኘ ወደ አኼራ ሄደ። ሁሌ ከሀሳቡ ወጥቶ አያውቅም ያወጣት ነው። እኔ አሁን ወልየዋ እኔ ነኝ፣ አጎቷ ነኝ። አንተን ሳይህ እንደው እንደዛ አይነት ልጅ ነህ፣ ጥሩ ልጅ ነህ፣ ጥሩ ወጣት ነህና ያም ባይገኝ እንኳ አንተን ልዳር ብዬ ነው። አነ ዛከ ሻብ፣ እኔ ነኝ ያ ወጣት አላቸው። አብረው በፍቅር ኖሩ፣ ወንድ ልጅ ወለዱ። ሱብሓነሁ ወተዓላ የአላህ ለሕክመትን ባሊጋ፣ አላህ ለሚያውቀው ጥበብ፣ እኛም ማናውቀው ጥበብ፣ ወንድ ልጅ ወልዶ እሷ ሞተች፣ ወደ አኼራ ሄደች። ያንን እንቁና ንብረት በሙሉ የአባቷ ብቸኛ ወራሽ ነች። ማን ወረሰ?
ይህ ወጣት።
ይህ ወጣትና ልጁ ወረሱ። ሱብሓነላህ፣ አላህ ልጁን ወሰደበት። መጨረሻ ላይ እኔ ብቻ ቀረሁ አለ። ገብቶሃል አይደል? አላህ የራሱ ሕክማ አለው። ይህ ልጅ ግን በሐራም ቢፈልገው ኖሮ ብዙ ጉድ ይዞበት ሊመጣ የሚችልን ሪዝቅ አላህ በራሱ መንገድ እሱ ጋር መጣለት። እዚህ ሪዝቅን فأجملوا في الطلب በጣም ወሳኝ መልእክት ነው።
በተለይ አሁን የምንገኝበት ተጨባጭ የሁላችንንም ደጅ የሚያንኳኳ ሀሳብ ነው።
በተለይ በዚህ ዘመን
ሱብሃነላህ፣ በጣም የሚደንቅ ታሪክ ነው። በጣም አላህ ሱብሃነሁ ወተዓላ ሁልጊዜም ቢሆን ለእኛ የሚሆን ነገር አዘጋጅቶልናል። እኛ ቸኩለን በሐራም ካልወሰድነው በስተቀር የእኛን ርዝቅ ማንም አይበላውም። አላህ ሱብሃነሁ ወተዓላ እስከ ጻፈልን እስከፈለገ ድረስ ያህንን ነገር በጊዜውና በቦታው በሐላሉ መልኩ ይሰጠናል። ችግሩ እኛ ጋር ነው ያለው። ቸኩለን በሐራም እናገኘዋለን ወይስ አላህ ሱብሃነሁ ወተዓላ እስኪያመጣልን ጠብቀን በሐላሉ እንወስደዋለን? ሌላው ደግሞ ከዚህ ቪዲዮ የምንረዳው ነገር ነገራቶችን ለአላህ ሱብሃነሁ ወተዓላ መስጠት ክፍያው ከፍ ያለ መሆኑ ነው። ይህ ልጅ እንግዲህ በሰራው መልካም ስራ ከሰውየው ገንዘብ ተበርክቶለት ነበር። ነገር ግን ምንዳውን የፈለገው አጅሩን የፈለገው ከአላህ ነው። ሁልጊዜም ቢሆን የአላህ ይበልጣል። ከአላህ የምናገኘው ነገር ከፍ ያለ ነው። ከአላህ በመፈለጉም የተነሳ አላህ ሱብሃነሁ ወተዓላ ያቺን 10,000 ብር አስቀርቶለት ነገር ግን ሙሉ ሀብቱን እንዲወርስ አደረገው። ሱብሃነላህ፣ በጣም የሚደንቅ ታሪክ ነው። ብዙ ትምህርት እናገኝበታለን ብዬ አስባለሁ። ውድ ሆኖ እንደ አልማዝ ማለት እንደዚህ ነው። እራሳችሁን በገንዘብ መለካት የለባችሁም። ታማኝ መሆን ካለባችሁ ታማኝ መሆን ነው። ምንዳውን ደግሞ ከአላህ መጠበቅ።
سؤال.
ጥያቄ።
أسألك إياه.
አንተን ነው የምጠይቀው።
ولا أظنك ستقول لا.
አይሆንም እንደማትለኝ እገምታለሁ።
تريد النجاة؟
ስኬትን ትፈልጋለህ?
إذا اركب سفينة النجاة.
እንግዲያውስ የስኬትን መርከብ ተሳፈር።
تعرف على الله.
ከአላህ ጋር ተዋወቅ።
تريد أن يكون الله معك؟
አላህ ካንተ ጋር እንዲሆን ትፈልጋለህ?
فاحرص على تقواه.
እሱን በመፍራት ላይ ጥረት አድርግ።
إذا أردت أن تحفظ في نفسك وأهلك ومالك
በነፍስህ በቤተሰብህና በንብረትህ እንድትጠበቅ ትፈልጋለህ? አላህን ጠብቀው።
كما قال
ልክ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አላህን ጠብቀው ይጠብቅሃልና፣ አላህን ጠብቀው ፊት ለፊትህ ሆኖ ታገኘዋለህና።
احفظ الله يحفظك. احفظ الله تجده تجاهك. تعرف على الله في الرخاء يعرفك في الشدة.
በደስታህ ጊዜ ከአላህ ጋር ተዋወቅ፣ በችግርህ ጊዜ ይደርስልሃልና።
الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب. الذين آمنوا وعملوا الصالحات طوبى لهم وحسن مآب. كذلك أرسلناك في أمة قد خلت من قبلها أمم لتتلو عليهم الذي أوحينا إليك وهم يكفرون بالرحمن. قل هو ربي لا إله إلا هو عليه توكلت وإليه متاب.
አብዛኞቻችን ስለምንሸወድ በዱንያ ጌጣጌጥ ስለምንታለል ነው እንጂ ብቸኛው በዱንያም በአኼራም ስኬታማ የመሆኛው መንገድ አላህን በማወቅ እሱን በመፍራት ላይ የተመሰረተ ነው። የምርም እሱን የምንወድ እሱን የምንፈራ ከሆነ አላህ ሱብሃነሁ ወተዓላ ስኬትን ያጎናጽፈናል፣ በህይወታችንም ላይ ደስታን ይሰጠናል። ስለዚህ በህይወታችሁ ስኬታማ መሆን ከፈለጋችሁ አላህን በደንብ ተዋወቁት፣ በደንብም ፍሩት። አላህ ከነዛ ባሮቹ መካከል ያድርገን።
አንዳንድ ጊዜ በጣም አታካብድ ህይወትህን፣ እንትን አትበለው፣ አታጨናንቀው ራስህን። ትላንትም ችግር ውስጥ ነበርክ አንተ።
እኔም ትላንት ችግር ውስጥ ነበር፣ ዛሬም ችግር ውስጥ ነህ፣ አንተም እኔም ነገም ችግር አለ። በቃ እናማ መፍትሄው ምንድን ነው? መፍትሄው ጉልበትን አሳየው፣ ለችግር ጉልበትን አሳየው። አንተ ማን እንደሆንክ አሳየው። አለህ ጥንካሬው፣ የአእምሮ ጥንካሬው፣ የስሜቱ መብሰል፣ የመንፈሳዊ ጥንካሬው አለ። You got the potential power inside you። ውስጥህ ነው የሚኖረው፣ የትም አይደለም። ካሊድ አይደለም የሚሰጥህ፣ እኔ አይደለም የሚሰጥህ፣ ወይ የሆነ እንትን ሼክ አይደለም የሚሰጥህ፣ የሆነ እንትን አይደለም የሚሰጥህ። ውስጥ ያለው power አንተው ጋር ነው ያለው፣ ያንተው ነው። ምናልባት እኔን የመሰሉ ወንድሞች እህቶች ውስጥ ያለው ነገር ሊያስታውሱ ይችላሉ፣ remind ሊያደርጉ ይችላሉ። ውስጥ ያለው ነገር እንድታወጣ ጉልበት ሊሆኑ ይችላሉ፣ push ሊያደርጉ ይችላሉ እንጂ ውስጥ ያለው ነገር የምታወጣ አንተ ነህ። አንበርክከው ፈተናን፣ ግረፈው፣ አሳደ። ወላሂ ነው የምነግርህ፣ የማላውቀውን ነገር አይደለም የማወራህ፣ የማውቀውን ነገር ነው። ትችልበታለህ፣ ትችይበታለሽ። ስንቶች ከወደቀ ነገር ተነስተዋል። ስንቶች ከጨለማው ወጥተው ብርሃን ላይ ሆነዋል። ስንቶች ከጉድጓድ ወጥተው የሚገርም የህይወት ሰገነት ላይ ተቀምጠዋል። ያዕቆብ ውስጡ ያለው great potential አላህ ስለሚያውቅ ነው በዮሴፍ የፈተነው። ያ ሁሉ ሀዘን የገጠመው።
አው ትችላለህ፣ እችላለሁ፣ እንችላለን። እዚች ዱንያ ላይ ኖረን ፈተናን ችግርን ማስተናገዳችን እስካልቀረ ድረስ ብቸኛው መፍትሄ ከችግሩ ጋር መጋፈጥ እንጂ መሸሽ አይደለም። ስለዚህ አንተም ለችግሩ ጉልበትህን አሳየው። በነገራችን ላይ ችግሮች የሚገዝፉትም ሆነ የሚቀሉት ሰዎች ከሚሰጧቸው አመለካከት ወይም ለዛ ነገር ከሚሰጡት እይታ የተነሳ ነው። ስለዚህ ችግርህን አግዝፈህ አንተ ራስህን የምታሳንስ ከሆነ ይህ ችግር በአንተ ላይ ገዝፎ ይታያል። ነገር ግን አንተም ጉልበትህን የምታሳየውና እሱን የምታሳንሰው ከሆነ ይህ ጉልበት በአንተ ላይ አቅም ሊኖረው አይችልም። ስለዚህ አትሽሸው፣ ተጋፈጠው። ያህም ጊዜ ያልፍና ታስታውሰው ይሆናል ዞር ብለህ ለዚች ነበር እንደዛ የተጨነቅኩት፣ እንደዛ የሆንኩት፣ እንደዛ አይነት ስሜት ውስጥ የነበርኩት ብለህ ታስታውሰው ይሆናል። ስለዚህ አላህ ሱብሓነሁ ወተዓላ ሲፈትንም ያለ አቅማችን አይፈትንም፣ በአቅማችን ልክ ነው የሚፈትነንና ያህንን ነገር መቋቋም እንችላለን። አላህ ብቃቱን ችሎታውን ይስጠን።
ሶስት ነገሮች የሙእሚን ልብ ውስጥ አይጠፉም ብለዋል። ከሶስት ነገር አይወገድም። ሶስት ነገሮችን አያጣም። አንደኛ ኢኽላሱል ዐመል ሊላህ፣ የሙእሚን ቀልብ ስራውን ለአላህ አጽድቶ ከመስራት አይወገድም። ሁለተኛ ወልሙናሰሐቱ ሊአኢመቲል ሙስሊሚን፣ የሙስሊሞችን መሪዎች እውነተኛ የሆነ ታማኝነት፣ ለነሱ ታማኝ የሆነ መካሪነት፣ ወላ ለነሱ ታዛዥነት አይጠፋበትም ሙእሚን። ሶስተኛ የሙእሚኖችን ጀማዓ አይለቅም፣ አፈንግጦ አይሄድም። ሌላውን ንቆ እኔ እንዲህ ነኝ ብሎ ራሱን አጠርቶ አይሄድም። የሙስሊሞችን ጀማዓ አይለይም አሉ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም። ከሸይጣን ፈተና ነፃ ለመውጣት የምንችለው በኢኽላስ እንደሆነ አላህ ይነግረናል። ሸይጣን ሲፎክር ሁሉንም ባሮችህን አጠማቸዋለሁ አለ። ኢላ ዒባደከ ሚንሁሙል ሙኽለሲን፣ ከነሱ ውስጥ ስራቸውን ዒባዳቸውን ላንተ ብቻ ያጠሩት ሲቀሩ ሌሎችን በሙሉ አጠማቸዋለሁ ብሎ ሲፎክር ቁርአን ላይ ይነግረናል። መቼም ከነቢዮች በኋላ እችን ምድር ትልቅ ሰው ረገጣት ከተባለ አቡበክር። አቡበክር ረሱል ዓለይሂ ሰላቱ ወሰላም ማንንም ሰው ዳዕዋ አድርጌለት ወደ እስልምና ጠርቼው ያላመነታ የለም አሉ። መለስ እንደው እንዴት ነው ያላለ የለም ኢላ አባበክር፣ አቡበክር ሲቀር አሉ። ሁሉም ሲክደኝ ያመነብኝ እሱ ነው። የሁሉንም ሰው ውለታ መልሰናል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሁሉንም ሰው ውለታ መልሰናል፣ የአቡበክር ሲቀር የእሱን ውለታ አላህ ይመልስለት።
ወደ መስጂድ ነበዊ የሚያደርሱ የሰሐቦች በሮች አሉ። የሰሐባ ቤቶች በመስጂዱ በኩል በር አድርገው ወደ መስጂድ ነበዊ መግቢያ በር ይከፍታሉ ሰሐቦቹ። ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም የሰሐቦች የሁሉም ሰሐባ በር ይዘጋ ኢላ ባባ አቢበክር፣ የአቡበክርን በር ብቻ ተውት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሁሉም ወደ መዲና መስጂድ የሚያደርስ በር ይዘጋል ኢላ ባባ አቢበክር፣ የአቡበክር በር ሲቀር ማለት ነው።
አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት ተጠቃሚ ሰዎች ያድርገን። የቴሌግራም challenge ኣችንንም ተቀላቀሉ። በአንድ ወር ውስጥ የቴሌግራም ቻናላችንን ከ0 ወደ 1000 ለማድረስ ጥረት እያደረገን ነው። ይሄ እቅዳችን ግን የሚሳካው እናንተ ስታግዙን ብቻ ነው። ስለዚህ የቴሌግራም channel link ኣችን comment ላይ ያላችሁ ገብታችሁ follow ማድረጋችሁን አትርሱ። በጣም አስተማሪ የሆኑ ቪዲዮዎች፣ ጽሁፎች እንዲሁም ፎቶዎች ይለቀቁበታል። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁን አትርሱ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ወይም ደግሞ subscribe ሳታደርጉ ቪዲዮአችንን እያያችሁ ያላችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ።